የትህትና አባት ነው የሕግ መምህር። ሃሌሉያን ሄደን አይተን አብረን ታንተ እንኖራለን። ሃሌሉያ።
ሀገራችን ኢትዮጵያ ከ1000 በላይ ገዳማት እንዳሏት ይታወቃል። በቅዱሳት መጻሕፍት ላይ ስለ ኢትዮጵያ የተነገሩ እጅግ ደስ የሚያሰኝ ቃላት ተጽፈው እናገኛለን። በቅዱሳት መጻሕፍት፣ በጥንት የታሪክ ሰነዶችና የሥነ ምድር ጥናት፣ የአርኪኦሎጂ ጥናቶች ከታወሱትና ከታወቁት የመካከለኛው ምስራቅ ሕዝቦችና ሀገሮች ኢትዮጵያውያንና ኢትዮጵያ ቅድሚያም ቦታ ይዘው ይገኛሉ። እኛ ኢትዮጵያውያን ተለይተን የምንታወቀው ደግሞ በማይለወጠው ሃይማኖታዊ መልካችን ነው። ነቢዩ ኤርምያስ እንዲህ ብሎ እንደተናገረው፣ በውኑ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ ይችላልን? ትንቢተ ኤርምያስ ምዕራፍ 13 ቁጥር 23። ነቢዩ እንዲህ ማለቱ ስለ ኢትዮጵያውያን ስለ መልካቸው ውበት ለመግለጽ ሳይሆን ስለማይለወጥ ሃይማኖታቸው፣ ለቤተ እግዚአብሔር ስላላቸው ፍቅር፣ ስለ አምልኮታቸው ጽናት ለመግለጽ ፈልጎ ነው።
በገዳሙ በቅዱስ ቦታ ይሰራል አሉ። አይሰራም። የሸንኮራ አገዳ ማብቀያና የሰፈራ ቦታ ያደርጉታል ብለው አወሩ። በፍጹም አልታሰበም።
የሚል ነው ስጋታቸውና ስጋታቸውን ለማቃለል ይሞከራል ብዬ ተስፋ አደርጋለሁ።
ጥያቄያቸው እኮ እሱ አይደለም አቶ አዲስ፣ 99% አባቶች መነኩሴዎች ይህንን ጥያቄ የላቸውም። ከእነሱ ግን አንድ ሁለት ሶስት የሚሆኑ የራሳቸው አጀንዳ እያስፋፉ ነው ያሉ። ግልጽ እኮ ነው። ይህንን ስማቸው ባይገልጿቸውም እነኚህ ሰዎች የላክናቸው በአግባቡ ለመንግስት ሀሳባችን እንዲያስረዱን ነው እንጂ ይህንን አሁን እየተባለ ያለው የእኛ አቋም አይደለም፣ የራሳቸው አጀንዳ ተከትለው ነው የሚሄዱ ያለው፣ ትክክል አይደለም ብሎ አቋም ወስደዋል። አባ ሚናስም አባ ጣመኩስ።
ገዳም ውስጥ ያሉ አባቶች ስጋታቸውን የሚገልጽ ደብዳቤ አበምኔቱ የፈረሙበት ደብዳቤ ይዘው እኔ ያናገርኳቸው መነኩሴ አዲስ አበባ መሄዳቸውን፣ ለጠቅላይ ሚኒስትሩ ቢሮ ደብዳቤ ለማቅረብ መሞከራቸውን፣ ለፓትርያርኩ ጽሕፈት ቤት ደብዳቤ ማቅረብ መሞከራቸውን እርስዎ ያውቃሉ ብዬ አስባለሁ። ሰውየው በእርግጥ
ይህንን ለእኛ አልመጣም ወረቀት፣ ወደ እኛ የመጣ ወረቀት የለም።
ጥሩ ግን አባቶች ይቅርታ፣ ግን አባቶች እኒሁን ሰውዬ ወኪል ናቸው፣ ትክክለኛ የኛ ወኪል ናቸው ብለው ወደ አዲስ አበባ እንደላኩ ያውቃሉ።
በመዋቅሩ ተከትሎም
ስጋት መኖሩን በዚህ እናውቃለን ልሎት ነው።
እሺ፣
የሄዱት መልእክተኛ ይሄን ነገር ግልጽ ማድረግ አለብን። እኔም ሰውየውን ስላቀረብኳቸው አቶ ሲሳይ ገዳሙ ፈርሷል፣ ገዳሙ በውሃ ተጥለቀለቀ፣ መንግስት ፋብሪካ ገነባበት አላሉ። ሊገነባበት ነው እና ይሄን ስጋት አለብን፣ መንግስት ይወቅልን የሚል ደብዳቤ ነው የወሰዱት። ይሄን ማድረጋቸው ሌላ የፖለቲካ አጀንዳ አላቸው ያሰኛል ወይ ነው ጥያቄ።
ደብዳቤው እኔ አላየሁም።
እኔ አይቼዋለሁ።
ደብዳቤው እንደዚያ እሺ፣ ካየው ጥሩ።
አባ ገብረ ክርስቶስ ምናልባት ይሰሙታል። ቀጥሎ እኛ ያላክናቸውን ነገር ተናገሩ ብለው ምንድነው እናንተ ያላላችኋቸው አዲስ ነገር የተናገሩት ስላቸው ለውጪ መገናኛ መናገር አልነበረባቸውም፣ ደብዳቤውን አድርሰው መመለስ ነው እንጂ እንደዚህ መግለጫ መስጠት የለባቸውም፣ ይሄ ነው ጥፋቱ አሉ።
እሺ። አይ እንደዛ እኛማ እንደዛ ብለን ህገ መንግስት የሰጣቸው መብት እኮ ነው። ይሄንን
የፖለቲካ አጀንዳ መጠቀሚያ አደረጉት የሚሉትን በምሳሌ አንድ ሁለት ይነግሩኛል። ምንድን ነው?
ግልጽ እኮ ነው። ሃይማኖት ሲባል ሰላም ነው።
ሃይማኖት ሲባል ልማት ነው። ስለዚህ ያልተደረገ ነገር፣ ባልተሰራ ባልተነካ ነገር ህዝቡን ማነሳሳት ይህንን ትክክል አይደለም። ከአንድ አባት የሚጠበቅ አይደለም። ሆን ተብሎ ምንቀኝነት ነው የምለው እኛ።
እንደው በመጨረሻ አቶ ሲሳይ፣ እናንተ የፖለቲካ አጀንዳ አራማጅ የምትሏቸው እና ደግሞ እነሱ የለም ፖለቲካ አጀንዳ የለንም፣ መነኮሳቱ የገዳሙ ሰዎች የላኩንን የሚሉ፣ አሁን እየተሳደድን ነው፣ መንግስት እየፈለገን ነው፣ ወታደር ሊይዘን ይፈልጋል እያሉ እንደሚገልጹ ሰምቻለሁ። ይሄ ስጋት እንዴት ነው? ይቅርታ።
በጣም ነው የሚገርመኝ። እንዲያውም ከሚገርምህ ባለፈው አባ ነጻ አብረን ተገናኝተን ነበር፣ ከሁሉም ማለት ነው። አሁንም እኛ የምናሳድደው የምንፈልገው ሰው የለም። መጥቶ መወያየት፣ መድረክ ላይ ሀሳቡን መግለጽ፣ ችግር ካለም መተራረም፣ ይህ ነው የምንፈልገው እኛ።
እሺ፣ ጥሩ ነው። ወደፊት
ከዛ ውጭም ከተለያዩ የፖለቲካ ኃይሎች ጋር የተቀናጀ ስራ ተደርጎ በዚህ ጉዳይ ብንቀሰቅስ ይህ ልማት ይደናቀፋል ብቻ ሳይሆን ሃይማኖት የተደፈረ፣ ቅዱሱ ገዳም የተነካ አርጎ ህዝቡ ሊከተለን ይችላል በሚል እንደ አንድ የፖለቲካ አጀንዳ መቀስቀሻ የተጠቀሙበት ነው። አሁን ከመነኮሳቱ ጋር
አባ ስማይጠሩ ከአባቶች ስለደረሰባቸው ተቃውሞ ያልተላኩበትን ነገር ለውጭ ሚዲያ በተለይም ለቪኦኤ ስለመናገራቸው ምን ይላሉ?
አንደኛ የመንግስት ሚዲያ ለእኛ ክፍት ስላልሆነልን የግዴታ ለውጭ ሚዲያዎች ማስተላለፍ ስላለብኝ ነው። ምክንያቱም የዋልድባ ጉዳይ የአንድ ሰው የሁለት ሰው ወይም የመነኮሳት ብቻ ሳይሆን የህዝብ ገዳም እና የህዝብ ቅርስ ስለሆነ ማሳወቅ ስላለብኝ ግዴታም ስላለብኝ አሳውቂያለሁ። አስተላልፍ የሚል መልእክት አልሰጡኝም። ግዴታ ክርስትናም ስለሚያስገድደኝ የገዳሙ ሁኔታም እያስገደደኝ ስለሚመጣ ማወቅም ማሳወቅም ስላለብኝ አሳውቂያለሁ።
ቃሎ ተአማኒነት የለውም፣ ያልሆነ ነገር ነው፣ አልተቆፈረም፣ ውሸታቸውን ነው፣ እንደውም መነኩሴም አይደሉም የሚል ነገር ነው የምንሰማው አልፎ አልፎ።
እኔ መነኩሴ ነኝ፣ ጥሩ መነኩሴ። የመነኮስኩት ዋልድባ ገዳም ነው። ያመነኮሱኝ አበምኔት አሉ። መንኩሻለሁ። ስርዓት ባለው ምንኩስና ነው የመነኮስኩት። መርካቶ ገብቼ የመርካቶን ቆብ አላጠለኩም። እኔ ዋልድባ ገዳም በስርዓት የመነኮስኩ መነኩሴ ነኝ። አዎ ታዝዤ ደግሞ ሂጃለሁ። አልተቆፈረም ለሚለው ይቅርና በበቀደሙ ስብሰባ አድርቃይ ላይም በተሰበሰብንበት ጊዜ እዛው ቦታው ላይ ሂደን በተሰበሰብንበት አባ ነጻ ላይ በተሰበሰብንበት ሰዓት የፕሮጀክቱ ስራ አስኪያጅና ምክትል ስራ አስኪያጁ እንደተቆፈረና አስከሬኖችም እንደወጡ በትክክል በራሳቸው አንደበት በራሳቸው ቃል ተናግረዋል። ታዲያ እኔ ምኑን ላይ ዋሸሁት? አልታረሰም የሚባለው ምኑ ነው? ስብሰባውን ከጨረስን በኋላ ራሱ መሐንዲሶች መኪናቸውን ይዘው ገብተው ማይደሮ ተራራ ላይ ነበሩ። እየታየ ህዝብ እያየ የወልቃይት ህዝብ እያወቀ እያየ ይሄ እኮ የሚደበቅ ነገር አይደለም።
ሌላው በእርስዎ ላይ የተሰነዘረው አስተያየት ወታደር ከቦናል፣ መትረየስ መጥቷል፣ ታፍነናል የመሳሰለ ነገር ተናገሩ።
ታርሶ
ይሄ ፖለቲካ አዘል ንግግር ነው።
ይሄ ፖለቲካ አዘል አይደለም። ያለውን እውነታ ነው እኔ የተናገርኩት። ወታደሮች ነበሩ፣ መትረይስም ተጠምዶ ነበረ። መከላከያ ሰራዊት ነበሩ አልነበሩም የሚል ሰው የለም። ነገር ግን እነዚህ የመከላከያ ሰራዊት በጣም ጥሩ ሰዎች ነበሩ የሚል ነው እኔ ቃሌን የሰጠሁት።
አመሰግናለሁ በድጋሚ አባቴ።
ለሃይማኖትም ተቆርቋሪ መሆን አይደለም። በዚህ አጀንዳ ሽፋን ህዝቡን በቀላል ማወናበድ ይቻላል፣ ከመንግስት ጋር ማጋጨት ይቻላል በሚል ነውና ፖለቲካዊ ነው መነሻው የሚመስለው።
የወልቃይት ስኳር ልማት ፕሮጀክት ከ3 ዓመት በኋላ ሙሉ በሙሉ ሲጠናቀቅ ከ40 ሺህ እስከ 50 ሺህ ለሚደርሱ ዜጎች የስራ ዕድል ይፈጥራል ተብሎ ይጠበቃል።
ከ3000 ዘመን በላይ ነጻነቷን ጠብቃ መቀመጧ ዘወትር የሚወሳ ነው። ይህን ሁሉ ማንሳቴ ስለ ኢትዮጵያና ስለ ሕዝቦቿ ታላቅነት ሰፊ ሐተታ ለመስጠት ሳይሆን ሀገራችን ኢትዮጵያ ከቀደምት ሀገሮች መካከል አንዷ መሆኗን ጠቅሶ ለመሄድና ተዝቆ የማያልቅ ታሪክ ያላት መሆኗን ለመጠቆም ያህል ነው። በኢትዮጵያ ካሉት ገዳማት የመጀመሪያውና እንደ ሌሎቹ ገዳማት በምድራዊ ነገሥታት ሳይገደም በታላቁ ንጉሠ ነገሥት በመድኃኒታችን በኢየሱስ ክርስቶስ ቃልና ፍቃድ የተገደመና የተመረጠ ዋልድባ ገዳም ነው። ሰቋር ዋልድባ ታላቁ ገዳም የሚገኘው በክልል 3 ሰሜን ጎንደር ሀገረ ስብከት አዲ አርቃይ ወረዳ የሚገኝ ታሪካዊ ገዳም ነው። ገዳሙ የተመሰረተው በከፊል ሰጥ ያለ ሜዳ ሲሆን ከፊሉ ደግሞ ውጣ ውረድ ያለውና በደን የተሸፈነ ነው። የአየሩ ጠባይ ፍጹም የሆነ ቆላ ስለሆነ የወባ በሽታ የሰለጠነበት የተዋሲያን መፈጠሪያ ነው። ከዚህ ገዳም ሰጥ ካለው ሜዳ መካከል ስውር ቁስቋም የሚባል ከፍተኛ አምባ ይገኛል። ይህ ስውር ቁስቋም በዕንቁ የተሰራ 80 አምድ ያለው በራሱ በጌታችንና መድኃኒታችን ኢየሱስ ክርስቶስ እጅ የተሰራ በሰው እጅ ያልተሰራ ቤተክርስቲያን ነው። ዋልድባ ገዳም ማለት ጭው ያለ በረሃና ጫካ የበዛበት ብዙ ባህታውያን ያሉበት ከዓለማውያን ሰዎች ገለልተኛ የሆነ ማለት ነው። የዋልድባ ገዳም የተቆረቆረው በ485 ዓመተ ምህረት እንደሆነ የገዳሙ ታሪክ ይናገራል። ነገር ግን በመካከሉ ገዳሙን የቆረቆሩት አበው የገዳሙን ሕግ በማውጣትና ሥርዓተ ገዳሙን በመጠበቅ ለ278 ዘመን ከቆዩ በኋላ በ852 ዓመተ ምህረት የዮዲት ጉዲት በክርስቲያኖች ላይ በጠላትነት በመነሳቷ በገዳሙ የሚኖሩትን መነኮሳቱን በሰይፍ አስፈጀቻቸው። የጉዲት ዘመነ መንግስት አልፎ አንበሳ ውድም በነገሰ ጊዜ በ891 ዓመተ ምህረት ከተለያየ ቦታ 400 መናኞች መጥተው በአዲስ መልክ ገዳሙን እንዳቋቋሙት በታሪክ አምድ ተዘግቧል። እነዚህ መናንያን የመጣውን እያመነኮሱ እነሱ ሲያልፉ የመንፈስ ቅዱስ ልጆቻቸውን እየተኩ ለ369 ዓመታት በሰላም ከኖሩ በኋላ እንደገና በ1277 ዓመተ ምህረት በአጼ አግባጽዮን ዘመነ መንግስት ገዳሙ ጠፋ። ተተኪ ባለመገኘቱና የነበሩትም በተለያየ ምክንያት እረፍተ ሥጋ እየገደባቸው ስላለቁ 40 ዘመን ሙሉ ጠፍ ሆኖ ቆየ። በኋላ በ1319 ዓመተ ምህረት አባ ሳሙኤል የተባሉ መነኩስ ጠፍቶ የነበረውን ገዳም ያለውን የአባቶችን ሕይወት ከመግለጼ በፊት የገዳሙን አመሰራረት በመጠኑ እንይ።
እጅግ ምስኪን ሆኜ ለሰዎች ብታየም ሞልቶ የተረፈው ጥሪት ባይኖረኝም አንቺ ካለሽልኝ ጓዳዬ ሙሉ ነው።
ማርያም ጋር ዮሴፍ፣ ሰሎሜ መጥተው በዋልድባ በሰፊ ዋሻ ላይ አርፈዋል። ባረፉ ጊዜ ጌታችን ኢየሱስ ክርስቶስ በዮሴፍ በትር ጭሮ አንድ ስር 365 ስር ያለው ቋርፍ የምንለው ያ ጭሮ ያቀምሳታል። በዚህ ጊዜ አንተ እናቴች ብይ ብሎ ይሰጣታል። በዚያን ጊዜ ይህስ መራራ ነው ልጄ፣ አለ ስንዴ ያለ ወይን በልቼ አላውቅም ስትለው፣ አይ ይህን እየበሉ ኑሯቸው እንደ መላእክት መሆን በዚህ ቦታ እንደ ቅጠል እንደ ዛፍ እንደ ቅጠሉ በዝተው የሚኖሩ ቅዱሳን ይህን እየተመገቡ እኔና አንቺን የሚያመሰግኑ ይቀመጡበታል ብሏታል። በስደቱ ጊዜ ነው እና ከዚያ ወደዚያ 485 ዓመተ ምህረት ቆይቶ በመነሻ ቡልጋ ላይ ነው የመጡት። ቡልጋ በሚባለው ሀገር ተነስተው እያንዳንዳቸው ባህታዊ መስሎ ጥምቀት ወርደው አድረው በዚያ ላይ አልፎባቸው ቅዳሴው ሲዘፍኑ ሲጫወቱ ሁሉም አለፈባቸው። በዚህ ጊዜ ቢያልፍ ምንድነው ያላቸው? አሁን ቅዳሴው በመላእክት ተቀድሷል። እናንተ ግን ክርስቲያኖች ከሆናችሁ ኢየሩሳሌም ካልሄዳችሁ ኃጢአት ነው ብሏቸዋል። ኢየሩሳሌም ማን ይወስደናል? እኔ ወስዳችኋለሁ ብሎ እየመራ አመጥቷቸዋል። በዚያ ላይ ስም እየሰየመ ያው ሲል ሲል ደባርቅ ሲል አሁንስ በረቀ እየተቀያየረ አንድ ጊዜ ሕፃን ይሆናል፣ አንድ ጊዜ ሽማግሌ ይሆንባቸዋል። እየተቀያየረ።